ሰላም ሰላም፣ እንዴት ናችሁልኝ? ሰሞኑን እንግዲህ ትንሽ ጠፍቻለሁ። ዛሬ ደግሞ በጣም አሪፍ የሆነ የ cookies አሰራር ነው ማሳያችሁ። ከዚህ በፊት የ cookies አሰራር አሳይኝ ተብዬ ተጠይቄ ነበረ። በሱ መሰረት እንግዲህ ዛሬ cookies አብረን እንሰራለን ማለት ነው። ወደ አሰራሩ እንግባ። አሁን በጎድጓዳ እቃ ላይ የአትክልት ቅቤን የተጠቀምኩት 226 ግራም የአትክልት ቅቤ አድርጌያለሁ። የአትክልት ቅቤ ከሌለ የገበታ ቅቤ ማድረግ ይቻላል። በመቀጠል 200 ግራም የሚሆን ስኳር እንጨምርበታለን። ከዛ ቅቤውንና ስኳሩን አንድ ላይ እንመተዋለን። ያው መጀመሪያ cookies ስንሰራ በደንብ ቅቤውንና ስኳሩን በ hand mixer ወይም እቺ በእንቁላል መምቻዋ በደንብ እሱን ለአንድ ለ2 ለ3 ደቂቃ በደንብ እንመተዋለን። ቅቤያችሁን ስትመቱት እንዳያስቸግራችሁ ደግሞ ከፍሪጅ ውስጥ አውጥታችሁ ትንሽዬ ሰዓት ማቆየት ይኖርባችኋል ውጪ። ከዛ በመምቻ ስትመቱት ብዙም አያስቸግራችሁ ማለት ነው። ይህንን step እንግዲህ cookies ብቻ ስንሰራ አይደለም የምንጠቀመው፣ የተለያዩ ነገሮች የሚጋገሩ ነገሮች ስንሰራ፣ ኬክ የመሳሰሉት አይነት ነገሮችን ስንሰራ ይህንን step እንጠቀመዋለን። እና ስኳር ደግሞ አንኳሩን ስኳር ነው የተጠቀምኩት። More አንኳሩ ስኳር ቢሆን ከተፈጨው ይልቅ አሪፍ ይሆንላችኋል። ያው እንግዲህ ይሄንን step ማድረጋችን መጨረሻ ላይ cookies ኣችን በጣም ለስላሳ እንዲሆንና መጠኑም ደግሞ የሊጣችን መጠን በዛ እንዲልልን ያደርጋል። እንዲሁም ደግሞ cookies ኣችንን መጨረሻ ላይ ከጋገርነው በኋላ ኩፍ እንዲልልን ያደርጋል ማለት ነው። ስለዚህ በጣም ብዙ ጥቅም አለው ማለት ነው ይሄ method። እንዳያችሁት ለአንድ ለ2 ደቂቃ በ mixer ኣችን በደንብ ቅቤውና ስኳሩ እንደዚህ ክሬም እስከሚሆንልን ድረስ በደንብ አድርገን መምታት አለብን። ቅቤውና ስኳሩን በደንብ ከመታነው በኋላ ያው ዱቄቱን ከመጨመራችን በፊት እንደዚህ በ spatula ዳርዳሩን ጠረግ ጠረግ አድርገን ወደ መሀል እንደዚህ ቅቤውን እናደርገዋለን ማለት ነው። እንደዚህ ካደረግን በኋላ ያው ቫኒላ እንግዲህ ሁልጊዜም ኬክና cookies ምናምን ስናዘጋጅ የማይቀር ነገር ነው። ያው ፈሳሹን ቫኒላ ነው የተጠቀምኩት። በክዳኑ ሁለት አድርጌያለሁ። Powder vanilla ከፈለጋችሁ powder ኡን ቫኒላ ማድረግ ይቻላል። ያው እኔ ይሄኛው ፈሳሹ ቫኒላ በደንብ ስለሚያሰማልኝ እሱን ነው የተጠቀምኩት። ያው እናንተ በፈለጋችሁት ማድረግ ትችላላችሁ። ከዛ በደንብ እንዲዋሃድልን በ hand mixer ኣችን በደንብ እንመታዋለን። ቀጣይ ደግሞ እንቁላላችንን እንጨምራለን። ሁለት እንቁላል ተጠቅሜያለሁ። ይሄንን ካደረግን በኋላ አንድ ላይ በደንብ በ hand mixer ኣችን በደንብ እስከሚዋሃድልን ድረስ መምታት። እንደምታዩት ቅቤውና እንቁላሉ በደንብ አንድ ላይ እየተመታ እንደዚህ creamy ነገር ይሆናል። መጠኑም ያው በደንብ እየጨመረ ይሄዳል። ከዛ እንደዚህ ዳርዳሩ ላይ ወጣ ወጣ ያለብንን በ spatula ተጠቅመን እንደዚህ ጠረግ ጠረግ አድርገን ወደ መሀል እናስገባዋለን። አሁንም ትንሽ መመታት ስለሚቀረው በደንብ እስከሚዋሃድልኝ ድረስ እንግዲህ ለተወሰኑ ደቂቃዎች በደንብ እንደዚህ በ mixer ኣችን እንመታዋለን። ሁሉም ግብአቶች በዚህ መልኩ ከተዋሃዱልን በኋላ ያው ዱቄታችንን በደንብ እንግዲህ ነፍተነው ከ baking powder ኣችን ጋር አንድ ላይ 360 ግራም ዱቄትና 15 ግራም የሚሆን baking powder እንጨምርና እንደዚህ ግማሽ ግማሹን እየቀነስን ዱቄቱን ከቅቤው ውህድ ጋራ እንደዚህ በ spatula ተጠቅመን በደንብ እናዋህደዋለን። እኔ ይሄንን የ cookies ሊጥ ሳዘጋጅ የማርማላት cookies ለማዘጋጀት የተጠቀምኩበት። ምናልባት ደግሞ ሌሎች አይነት cookies ኦችን መስራት ከፈለጋችሁ ሌላ አይነት ሊጥ ማዘጋጀት አይጠበቅባችሁም። ይሄንን አሰራር ተከትላችሁ የተለያዩ flavor ኦችን በመጨመር ለምሳሌ እንደ ቀረፋ፣ የቀረፋ cookies ለመስራት ከፈለጋችሁ ቀረፋ መጨመር ትችላላችሁ። እነዚህ sprinkle የሚባሉት የተለያዩ color ያላቸው ከረሜላ የሚመስሉ ነገሮች አሉ። እነሱን በመጨማመር ደግሞ የ sprinkle cookies መስራት ይቻላል። የተለያዩ flavor ኦችን እንግዲህ በመጠቀም ይሄ ቸኮሌትን መጠቀም ይቻላል። ስለዚህ ብዙ አይነት የ cookies አማራጭ ይኖረናል ማለት ነው። ከዛ በመቀጠል እንግዲህ ቅድም ያስቀረነውን ዱቄት እንጨምርና በደንብ በ spatula እየለወስን እንግዲህ እናደባልቀዋለን።
ዱቄቱን እንግዲህ እንዳይበዛብን እያየን ነው የምንጨምረው። በዝቶ ከሚበላሽብን መጀመሪያ ላይ እንደዚህ እያየነው ትንሽ ትንሽ እየጨመርን ብንጨምርና ብናቦካ ይሻላል። እና ሊጣችን ደግሞ ድርቅ ያለ መሆን የለበትም። ለስለስ ያለ ሊጥ ነው መሆን ያለበት። መጨረሻ ላይ ቆንጆ የሆነ texture እንዲኖረው ዱቄት በመጠኑ ነው መጨመር ያለበት። ስለዚህ እንዳይበዛብን እያየን ቀስ ቀስ እያለን እየጨመርን በደንብ እየለወስን እናቦካዋለን ማለት ነው። ዱቄታችን በጣም ከበዛ እንግዲህ መጨረሻ ላይ cookies ኣችን ድርቅ ያለ ሊሆንብን ይችላል። ስለዚህ ተጠንቅቃችሁ መጨመር ይኖርባችኋል። ዱቄቱ በደንብ ተዋህዶ እስከሚጠፋ ድረስ ነው እሽት እያደረግን የምናቦካው። እኛ እንግዲህ በተለምዶ ዱቄት በጣም እሽት አድርገን ነው የምናቦካው፣ ግን ይሄ ግዴታ አይደለም። Just ዱቄቱ በደንብ ከሊጡ ጋር እስከሚዋሃድልን ድረስ ብቻ ነው ማብካት ያለብን፣ ቆንጆ cookies እንዲሰራልን ማለት ነው። አሁን በደንብ ተዋህዶልናል። ስለዚህ በመቀጠል ምን እናደርገዋለን መሰላችሁ? መዳመጫ እንጠቀማለን። መዳመጫችን ላይ ሊጡ እንዳይዝብን ትንሽ ዱቄት በተን እናደርግበታለን። ከዛ በመዳመጫ ተጠቅመን በጣምም ሳናሳሳ በጣምም ሳናወፍረው በመጠኑ አድርገን እንዳምጠውና ከዛ የ cookies መቁረጫ፣ የተለያዩ አይነት የ cookies መቁረጫዎችን ተጠቅመን cookies ኡን ቅርጽ እናወጣለን ማለት ነው። እኔ እንግዲህ እቺን cookies ማውጫ ነው የተጠቀምኩት። የተለያየ አይነት የ cookies ማውጫዎችን ተጠቅማችሁ ማዘጋጀት ትችላላችሁ። እንደነገርኳችሁ እንግዲህ ይሄ cookies ማውጫ ከሌለ በፈለጋችሁት ነገር ቤት ውስጥ ባለ በክዳንም ሊሆን ይችላል፣ በተለያዩ ነገሮች ቆራርጣችሁ መስራት ይቻላል። ከዛን እዚህ ጋር ደግሞ የኮከብ ቅርጽ ማውጫ ነበረችኝ። በኮከብ ቅርጽ ማውጫም ቆርጫለሁ። በምትፈልጉት መጠንና ቅርጽ ከቆራረጣችሁ በኋላ ተጠንቅቃችሁ ታወጡታላችሁ። በ spatula አድርጌ ነበር ያወጣሁትኝ። ከዛ ቆራርጠን ከጨረስን በኋላ መጋገሪያ እቃችን ላይ ቅባት ነክ ነገር ዘይት ሊሆን ይችላል፣ shortening የአትክልት ቅቤ የምንለው ወይም ቅቤ ቀብተን ከላይ ደግሞ የተወሰነ ዱቄት ነስንሰን cookies ኣችንን እንዳይዝብን እሱን ማድረግ አለብን መጀመሪያ። ከዛ በኋላ cookies ኦቻችንን እንደረድራለን። በነገራችን ላይ cookies ኡን እየቆራረጣችሁ oven ኣችሁን ጋል ማድረግ ይኖርባችኋል። ወዲያው cookies ኡን ቆራርጣችሁ ከጨረሳችሁ በኋላ ወዲያውኑ ማስገባት ትችላላችሁ ማለት ነው። ያው እንግዲህ ሁልጊዜም የሚጋገሩ ነገሮች ስንሰራ መጀመሪያ ከ oven ውስጥ ከማስገባታችን በፊት oven ኣችን በደንብ መጋል አለበት። Oven ኤን አስቀድሜ ለኩሼው ስለነበረ በደንብ ግሎልኛል። ስለዚህ አሁን cookies ኡን የማስገባው ይሆናል ማለት ነው። ያው ሙቀቱን እንግዲህ 350 ዲግሪ ሴንቲግሬድ ላይ ነው ያደረግኩት። ስለዚህ ቢያንስ ለአንድ ለ15 ደቂቃ ያክል አበስለዋለሁ ማለት ነው። ያው ከታች cookies ኣችን brown ነገር color ካመጣ ታወጡታላችሁ ማለት ነው እያያችሁት። ከዛ በመቀጠል cookies ኣችንን እንግዲህ እንደዚህ በጣም ቆንጆ ሆኖ ደርሶልናል። ስለዚህ decor ለማድረግ የተፈጨ ስኳር ከላይ በደንብ እንግዲህ ንስንስ አድርጌበታለሁ ማለት ነው። እንዳያችሁት ቅርጽ ማውጫው ራሱ በጣም ቆንጆ ነው ያደረገው። ከዛ በተጨማሪ ደግሞ decor ካደረግነው በኋላ በስኳር እንደዚህ አሪፍ ሆኖልናል። ስለዚህ አሁን በመቀጠል ደግሞ ከታች ሌላ cookies እንወስድና ምን እናደርጋለን መሰላችሁ? ማርማራት እናደርግበታለን። Strawberry ማርማራት ነበር የተጠቀምኩትኝ። የብርቱካን ማርማራት ካለ የብርቱካን ማድረግ ይቻላል። የተለያዩ አይነት የማርማራት flavor ኦችን መጠቀም ትችላላችሁ። እንዲሁም ደግሞ ቸኮሌት፣ የሚቀባው ቸኮሌት ካለ በእሱም ተጠቅመን መስራት እንችላለን። ማርማራቱን አድርገን ከጨረስን በኋላ sandwich cookies ስለሆነ የምንሰራው ከላይ ቅድም ስኳር ነስንሰን ያዘጋጀነውን cookies እንደረብበትና እንደዚህ ክድን እናደርገዋለን ማለት ነው። ከፈለጋችሁ እንደዚሁ በቅርጽ ማውጫ ብቻ ሰርታችሁ normal cookies መስራት ይቻላል። ያው ማርማራት ካለ በማርማራት መስራት ይቻላል። እንደነገርኳችሁ ቸኮሌትም ካለ በቸኮሌት፣ ለውዝም ካለ ለውዝም አድርጋችሁ መሀል ላይ ቀብታችሁ ማጣበቅ ይቻላል። በተመቻችሁ መስራት ይቻላል።
በመጨረሻም እንግዲህ እንደምታዩት እንደዚህ በሚያምር ሁኔታ አቅርቤዋለሁ ማለት ነው። የመጨረሻ የመጨረሻ በጣም ቀላል የሆነ አሰራር ነው። ማንኛውም ሰው ሊያዘጋጀው የሚችለው አሰራር ነው። እንግዲህ ይሄን አንድ cookies ሊጥ ሰራችሁ ማለት ሌሎች የተለያዩ አይነት cookies ኦችን መስራት ትችላላችሁ። የተለያዩ flavor ኦችን ብቻ ነው መጠቀም የሚጠበቅባችሁ። በጣም ቀላል አሰራር ነው። ሁላችሁም እንግዲህ በጣም ትወዱታላችሁ ብዬ አስባለሁ። በየቤታችሁ እያዘጋጃችሁ ለልጆቻችሁ እንዲሁም ደግሞ የተለያዩ ፕሮግራሞች ሲኖርባችሁ በቀላሉ በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ያደረጋችሁ እንድትቀላቀሉ ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም አመሰግናለሁ። ቻው።